ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተከበራችሁ የጥልያዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለምታበረታቱኝም ከልብ አመሰግናለሁ። ዛሬ ይዤ የመጣሁት ክፍል 3 የተማሪ ፍቅር ነው። አቤል መሲን ሲያቅፋት ሳታስበው እንባዋ ይወርዳል። አቤል ጠጋ ብሎ ለምንድን ነው የምታለቅሸው መሲ? ይቅርታ አለችው። ከእሱ አጠገብ ተማሪዎች እንዳሉ ጭምር ረስታዋለች። የሚታያት አቤል ብቻ ነው። ሸሚዙን ይዛ ደሞ ጉረኛ ነክሽ አለችው። አቤል ፈገግ ብሎ እሺ አለ። ድጋሜ ሊሄድ ሲል ሸሚዙን ያዘችውና በቃ ልሄድ አላት እና ሂድ አለችው። አቤል ፈገግ ብሎ ልብሴን ብሎ እጁን ለማስለቀቅ ሲሞክር አልለቅም አለችው። ተማሪዎቹ እኮ እያዩሽ ነው አላት። መሲም ይቅርታ አድርጌልሻለሁ በለኝ አለችው። እሱም ከልቤ አድርጌልሻለሁ አላት። መሲም እኔ የምፈልገው በጆሮዬ እንድትነግረኝ ነው አለችው። ተማሪዎቹም የበለጠ ከፋቸው። ምነው አንድ ላይ በሆኑ አሉ። የሚያለቅሱም ጭምር ነበሩ። አቤል ወደ ጆሮዋ ጠጋ ብሎ ይቅር ብዬሻለሁ አላት። መሲ ሳመኝ አለችው። አቤል ምን ሲላት ተማሪዎቹ በአንድ ድምፅ ሳማት ሳማት አሉት። አቤል ለመታዘዝ ሲል ሳማት። መሲም ሸሚዙን ለቀቀችው። ተማሪዎቹም ወደ class ተመለሱ። መሲ ከሁሉም ቀድሞ አቤል የሚቀመጥበት ቦታ ተቀመጠች። አቤል ከጓደኛው ጋር ሳሚ ግቢውን ለቆ ወጣ። ከዛ መምህሩን አገኘው። ሰላም አቤል፣ አንተ እኮ ዝም ብለክ ነው የምትሄደው፣ ሌላ ቦታ አያስገቡህም አለው። አረ teacher፣ ሁሉም ነገር አልቋል፣ ክላሴን አይቻለሁ፣ መጀመር ብቻ ነው የቀረኝ አለው። መምህሩም ሳቅ አለና መስሎሃል ብሎት ሄደ። መሲ class ከገባች በኋላ መምህሩ እያስተማረ ተውልመድ ገላዬ ተውልመድ ገላዬ አትበል ከለላ ትቶ የሄደ ሰው ገላዬ ብላ ዘፈነች። መምህሩም ተማሪዎቹም መሲ እንዲህ በመሆኗ አዝነዋል። መምህሮቹም አቤል ስልክ ላይ ቢደውሉለትም መልስ አላገኙም። አቤል አዲስ ትምህርት ቤት ከገባ ሳምንት አልፎታል። የመሲ እናትና አባት ግራ ቢገባቸውም ወደ ትምህርት ቤት መጥተው ዳይሬክተሩን አናገሩት። የልጃችን ድምፅ ከሰማን ሳምንት ሆኖናል፣ ምግብም አትበላም፣ ምናልባት የተፈጠረ ነገር ካለ ብሎ ነገሩት። ዳይሬክተሩ እናንተ ተረጋጉ፣ እኛ ሁሉንም ነገር እናስተካክላለን ብሎ ሸኛቸው። አቤል ከሚማርበት ቢሮ እንደሚፈለግ ተናግረው ወደ ቢሮ እየሮጠ ሲሄድ የመጀመሪያ መምህሩ ሲወጣ አየው። አቤል ሲያናግረው ቢልም መምህሩ ግን ፍቃደኛ አይደለም። አቤል ወደ ቢሮ ዘሎ ገባ። ከአዲሱ ትምህርት ቤት ምህረት ዳይሬክተር ያልመለስከው ነገር ስላለ እዚህ መቀጠል አትችልም አለው። አቤል ግራ ተጋባ። የምን ዕቃ? እሱን እዛው ጠይቃቸው ብሎት መምህሩ ወጣ። በንጋታው ወደ ቀድሞ ትምህርት ቤቱ አቀና። መምህሮቹም ስብሰባ ላይ ናቸው። አቤል ግን ግድ አልሰጠውም። በሩን ከፍቶ ገባ። ለመሆኑ ምን ሰጥታኛለች? ለመመለስ እኮ መውሰድ ያስፈልጋል ወይስ ብሎ ሳይጨርስ ዳይሬክተሩ ጠረጴዛ መጥቶ አስቆመው። ልክ ነህ፣ እኛ ምንም አልሰጠንክም፣ አንተ ምንም አልወሰድክም፣ ነገር ግን አንተ ሰርቀሃል አለው። እኮ ምንድነው የሰረኩት አለ አቤል። የሰው ልብ አለ ዳይሬክተሩ። የተሰበሰቡት መምህር ፈገግ አሉ። አቤል ግን አልሳቀም። ታዲያ ይህ የትዳር ኤጀንሲ ነው አለ አቤል ዳይሬክተሩን። ቀላል ነው ጥያቄውም መልሱ የትዳር ኤጀንሲ አይደለም። ነገር ግን ይህ ትምህርት ቤት ማንም እንዲጎዳ አይፈለግም።
አየህ አቤል፣ ከዚህ ትምህርት ቤት በመውጣትህ ሁለት አካላት ይጎዳል። አንደኛዋ ጎበዟ ተማሪ መሰረት፣ ሁለተኛው ደግሞ ጎበዝ ተማሪያችን እኛን እናጠዋለን ብሎ መልስ ሊሰጠው ሲል ክፍል 4 ይቀጥላል። ክፍል 5 ይቀጥላል።